በሀገሪቱ አሁን ላይ ሰፊ የኮሮና ቫይረስ ክስተት እየተመዘገበበት ከምትገኘው ማዕከላዊ የኢትዮጵያ ዋና ከተማ አዲስ አበባ የሚነሱ ጉዞዎች በርካታ ናቸው። መነሻውን ተከትሎ ወደ መዳረሻ ስፍራዎች የሚደረጉት ጉዞዎች ቫይረሱን ይበልጥ እንዳያሰራጩ የመከላከል ስራ እንደሚያስፈልግ ነው የጉራጌ ዞን ለክልሉ የኮሮና መከላከል ግብረ ኃይል አባላት በዞኑ ባደረጉት ጉብኝት ላይ አበክሮ የገለጸው። እኛም ሱፐርቪዥኑን የመሩትን የደቡብ ሬዲዮና ቴሌቪዥን ድርጅት ዋና ስራ አስፈጻሚውን አቶ ብሩክ ሀብቴን የዞኑ ጥያቄ ልክነት ምን ያህል ነው አልናቸው።
ሱፐርቪዥን ቡድኑ በጉራጌ ዞን እንቅስቃሴ በሚያደርግበት ጊዜ የተረዳው አንድ መሰረታዊ ጉዳይ ምንድን ነው? ጉራጌ ዞን በባህሪው የተለየ መገለጫ እንዳለው ነው። ሀገራዊ የሆነው የቫይረስ ወረርሽኙ እንቅስቃሴ በብዛት እስካሁን ባለው በብዛት እየተገኘ ያለው በሚወጡ መረጃዎች መሰረት ከአዲስ አበባ ከተማ ነው አብዛኛው ውጤት እየተመዘገበ ያለው። ስለዚህ ጉራጌ ዞን ደግሞ ከአዲስ አበባ ከተማ በቅርብ የሚገኝ ዞን ነው። በቅርብ የሚገኝ ዞን ብቻ ሳይሆን አብዛኛው ወደ ደቡብ ከአዲስ አበባ በቡታጀራ በኩል አድርጎ በሆሳና፣ ወላይታና ጂንካ ድረስ ያለውን መስመር የሚያስተናግድ ቀጠና ነው። በተመሳሳይ በዛ በኩል ከወልቂጤ አልፎ እስከ ጅማና ከዛም አልፎ ጋምቤላ ድረስ የሚያስኬድ ቀጠና ስለሆነ በጣም በርካታ መንገደኛ የሚበዛበት እንደሆነ፣ ለዚህም ደግሞ በጣም ተጋላጭ የሆነ አካባቢ እንደሆነ መረዳት ችለናል። ስለዚህ በጣም ስፋት ያለው፣ ገለል ብለው ካሉ አካባቢዎች በተለየ ሁኔታ በጣም ስፋት ያለው የመከላከል ስራ መሰራት እንዳለበት ነው እኛ understand ያደረግነው።
እናም አሉ አቶ ብሩክ፣ የዞኑ ጥያቄ ተገቢ ነው፣ አስፈላጊነቱ ስርጭቱ ወደ ሌሎች አካባቢዎች እንዳይስፋፋ ለመከላከል ያስችላልና ይላሉ።
ዞን መዋቅሩም በተመሳሳይ በልዩ ሁኔታ መደገፍ መታገዝ እንዳለበት ነው የሚያነሳው። ይሄ ተገቢነት ያለው ጥያቄ ነው ብለን ነው የምናምነው። በልዩ ሁኔታ ደግፈን ወደ ውስጥ ያሉ አካባቢዎችን ከወዲሁ ዳር ላይ ያሉ አካባቢዎችን በማገዝና በመደገፍ ሌሎችን መጠበቅ ስለምንችል ማለት ነው። ስለዚህ ያንን ሁኔታ አይተናል።
በለይቶ ማቆያዎቹ ለ14 ቀናት የቆዩትን ተጠርጣሪዎች ያሉበትን ሁኔታም አነጋግራችሁ ነበርና ምልከታችሁ ምን ይመስላል ስንል ለጠየቅናቸው ጥያቄም አቶ ብሩክ ተከታዩ ምላሽ ሰጥተውናል።
በለይቶ ማቆያ ያሉ ሰዎች ጋር በጎ ነገር ነው ያየነው። ምንድነው የነሱ ጥያቄ? የሚያስፈልጉን ነገሮች ሁሉ ይሟሉልን፣ የሚለበሱ ነገሮች፣ ምግብ፣ መጠጥ፣ ከቡና ጀምሮ አስፈላጊ ነገሮች ከተሟሉልን በእኛ በኩል ችግር የለም። ፈልገን የመጣ ነው፣ ማህበረሰቡን ለማዳን ለመከላከል ነው በፍላጎታችን እዚህ የመጣ ነው የሚል አስተሳሰብ ነው ያላቸውና በበጎ ነው ያናየ ነው። ነገር ግን በእያንዳንዱ ማዕከሎች ውስጥ አሁን ላይ የሚሰሩ ስራዎች ነገ ላይ ለሚኖሩ ተጨማሪ ተግባራት አጋዥ ነው የሚሆኑ። አሁን ላይ ጥሩ አያያዝ ከሌለ ነገ ላይ ሰው ኳራንቲን ማዕከልን ወይም ለይቶ ማቆያ ቦታን እንደ መጥፎ አድርጎ የማሰብ አዝማሚያ ሊኖር ይችላል። ስለዚህ ጠንከር ብሎ ስራ መስራት እንደሚያስፈልግ ነው ያየነው። እስካሁን ግን በለይቶ ማቆያ ቦታዎች ውስጥ ያሉ ግለሰቦች ቅራኔ እንዳላቸው ያነሱት ነገር የለም። በጎ አያያዝ እንዳለ ነው የተረዳነው።